ለምሳሌ የሆነ ጥያቄ ይሄንን ነገር የምታደርጉት ከምን አንጻር ነው? ይሄ ጥቅስ እንዲህ ይላል፣ በ church ውስጥ ይሄ እንደዚህ የሚደረገው ይሄኛው doctrine ከምን አንጻር ነው የሚለውን just ማብራሪያ እንዲሰጠኝ ነበር የገባሁት። ምን አለኝ? እናንተንም መጠየቅ አለብኝ ያለበለዚያ አይሆንም አለኝ። መጀመሪያ ሰው እናንተንም መጠየቅ አለብኝ ከሆነ ነገርየው የምን ይሆናል? የፈተና ይሆናል። ገብተዋል። የኔን እውቀትና የወንጌላዊ ኤርሚያስን እውቀት ነው ሰው የሚያስተያየው። ገብተዋል። እኔ እውቀት አለኝ ብዬ ወይም ደግሞ
አይ ግን እንደዛ ለምን እንዳለ ደግሞ፣ አይ እንደዛ ለምን እንዳለህ ደግሞ ኤርሚ ነግሮኛል። እንደዛ አንተን ያውቃል ኤርሚያስ። የሚያውቅህ ደግሞ ግጠሙኝ አይነት ነገር ስትል ነው የሚያውቅህ ኤርሚን። ስለዚህ አንተን የሚያውቅህ like አዎ እኮ እንደዛ ነው የሚያውቅህ አንተን ኤርሚ። ከዚህ በፊት challenge ስታደርግ በደንብ ያውቃል፣ እውቀት እንዳለህ ምናምን እንደምትከራከር ምናምን በደንብ ያውቃል። እና so አንተም እንጠይቅሃለሁ፣ አንተ የፈለከውን ጠይቀኝ፣ እኔ አንተንም እጠይቅሃለሁ ያለ አንተም ያው እንደምትከራከር ትሰራ እንደነበር ስለሚያውቅ ነው።
እሺ ይኸውልህ፣ እኔ already ነገር እኔ በዛ በሰዓቱ still አሁንም እንደዚህ አይነት አጋጣሚ አንድ ርዕስ ተመርጦ ወይ ያኔ በምልጃ ነበር፣ ስለ ምልጃ እያወሩ ነበረ። ለምን ስለ ምልጃ እናወራም ብዬ ያኔ እዚህ ቲክቶክ ላይ አልነበረም ተናገሬ ነበር specifically። አሁን ግን ያለሁበትም ሁኔታ እኔ ሃይማኖት ወክዬ የምከራከር አይነት ሰው እንደዚህ አይነት personality የለኝም this time፣ ገብቶሃል። ለዛ ነው ይሄን ነገር ከማወቅ ህዝብም ከሚማርበት አንጻር እሱም አስተማሪ ከመሆኑ አንጻር ስለ ፕሮቴስታንት፣ ስለ እምነቱ፣ ስላለበት ስለቆመበት መሰረት እንዲያብራራልኝ ደጋግሜ gamer ነኝ እኔ ብዬ ነግሬዋለሁ። እውቀቱ የለኝም እኔ፣ ምክንያቱም አንተ ብትጠይቀኝ የእኔን አለማወቅ ከሆነ እኔ አላውቅም። First of all ገብቶሃል። ያላወቅኩትንም ነው የምጠይቀው።
ኤርሚ አትምጣ እኮ አላለም እና ስከፍት ብለሃል እኮ፣ ስከፍትና ብለሃል እኮ።
ስከፍትና ሳይሆን ምን አለኝ መሰለህ፣ ካልተጠያየቅን debate ካላረግነው አይነት ነገር ነው ያለኝ። እኛ አኬ እንደዛ አላለንም። የሆነ ፕሮቴስታንት መጥቶ ይጠይቅሃል ሲባል no debate ካላረግነው ምናምን አላለም። እሱ ግን debate አንተንም ጠይቀሃለሁ ማለት I don't know like አሁን እኔ ኤፍሬም ስለ አንተ ስጠይቅ ለምሳሌ ኤፍሬም ምን አይነት ሰው ነው ስለ
No, ኤርሚ ይኸውልህ፣ እንደሱ አይደለም ኤርሚ ይኸውልህ።
የአንተን ጥሩነት የኔ መጥፎነት አያጎለውም አይደል? በኦርቶዶክስ ልክ አለመሆን ላይ መሆን የለበትም ፕሮቴስታንት መመስረት ያለበት። ስለ ራስህ ስጠይቅህ ፕሮቴስታንት ማለት እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው፣ የቆምነው መሰረት በዚህ ላይ ነው። እንዴት ነው ክርስቶስ እንደዚህ እንደዚህ ነው የምትሉት ስል ከዚህ ከዚህ የ Bible አንጻር እዚህ እዚህ ጥቅስ ላይ እንደዚህ እንደዚህ ስለምል እንደዚህ እንላለን። በጣም በፍቅር በጣም በተረጋጋ መንገድ እንደዛ ከቻለ አሁንም ማለት ነው ከቻለ እጠየቃለሁ የሚል ከሆነ እኔና ጆሲ አንደኛው ፕሮቴስታንት ነው እንደሚጠይቀው እጠይቃለሁ ካለ አራት አምስት ጥያቄዎች ይዘን መተን እንደዚህ የምትሉት ከምን አንጻር ነው ስል Bible እየጠቀሰ እንደዚህ እንደዚህ ከዚህ ከዚህ አንጻር ነው። እሱ ካልቻለ ደግሞ አንተንም ብትመጣና ብንጠይቅ በጣም ደስተኛ ነኝ፣ ሰውን ቢማርበት።
ኤርሚዬ አሁን መጠየቅ ችግር የለውም። እኔ ሳልሆን ራሱ ኤርሚን መጠየቅ ትችላለህ። ግን አሁን misrepresent ያደረግከው ምንድን ነው? አንደኛ መጀመሪያ አንተም ተጠይቅ ያለህ ምክንያቱን እዛው live ላይ ነግሮሃል። አንተ እኮ ፎቶችንን ይዘህ ኑ ሞግቱኝ ስትል ነበረ። ስለዚህ አንተንም ልጠይቅህ እኔንም የፈለግከውን ጠይቀኝ ነው ያለ እንጂ ዝም ብሎ ሌላ ሰው ቢሆን ጥያቄ አለኝ ሲለው አንተን ልጠይቅ እኔ ልጠይቅ አይልም። ያ ቃል ጥያቄ ከዚህ በፊት invite አድርገህ ታውቃለህ። ለዛ ነው እንጠያየቅ ያለ። አንተም ጠይቀኝ እኔም የፈለግከውን ልጠይቅ ያለ እንጂ አንተ ደግሞ ጥያቄዎች አሉኝ እኔ በተለይ የወንጌል አማኞችን እምነት በተመለከተ ምትል ከሆነ ስከፍትና ብለሃል። የሚከፍት ጊዜ anytime ሄደህ ጥያቄን ማቅረብ ትችላለህ። ከፍቶ በሚያስተምር ጊዜ።
እኔ ምን እንዳሰብኩ ልንገርህ። እኔ ኦርቶዶክስ አማኝ ነኝ። I'm not teacher። ከዚህ በፊት እንደዛ ብዬ ነበር። ከአማን ሻሎም ጋር ከዚህ በፊት ከምልጃ ጋር በተያያዘ አውርተን በስርዓት ተነጋግረን ጨርሰን ወጥተናል። በዛ ጉዳይ አማን ከኔ ጋር አውራ ብሎኝ ማለት ነው። አማን ሻሎምን ካወቀው ከእሱ ጋር አውርተን ምናምን ጨርሰን ነበር። እኔ at this time እኔ እንደው እውቀቱ አለኝ ብልም ወጥቼ የሆነ ሃይማኖት ለምሳሌ ኦርቶዶክስ እንዲህ ነች ብዬ ለመከራከር እኔ personally አልፈልግም። Personally teacher ም አይደለሁም። Game ስጫወት እዚህ ዱቄት ስቀባ ምናምን የምውል ልጅ ነኝ። ገብቶሃል? በቃ አንድ ቦዘኔ ነኝ፣ የመንደር ቦዘኔ፣ that much እንትንም አይደለሁም። ገብቶሃል? በአንጻሩ ኤርሚን ካየነው ወንጌላዊ ኤርሚያስ፣ ይቅርታ ትንሽ እንትን ለንግግሬ ማለት፣ ወንጌላዊ ኤርሚያስን ካየነው ደግሞ ስለ እምነት የሚያወራ፣ ሁልጊዜም ስለ እምነቱ የሚመሰክር፣ ከሱ አልፎ በጣም ብዙ እምነቶችን ልክ አለመሆናቸውን ማስረጃ እያወጣ የሚናገር፣ ከእምነቱም ተከታዮች በጣም ተቀባይነት ያለው ሰው ነው አይደለ?
ከዛ አንጻር ስለ እምነቱ እንዲያስረዳን ቢችል ከቻለ እንዲያስረዳን ቀን ቆርጠን ብዙ ሰው እንዲማርበት በቃ ማታ story ላይ አድርገን ማታ 4 ሰዓት እንገባለን። ልክ ከአኬ ጋር እንደገባ ነው ከኤርሚ ጋር ደግሞ ገብተን አንዳንድ ነገሮችን ብንጠይቀውና ከ Bible ከመጽሐፍ ቅዱስ አንጻር ያ ነገር ምን እንደሆነ ቢያስረዳን ህዝቡ ቢማርበት፣ ድንገት ከሆነ ብዙ ሰው ላያየውም ይችላል። ዋናው point ምንድነው? እኛ የምንማር በጣም ብዙ ሰዎችም ይማሩበት ነው። ያን point የሚቀበል ከሆነ I'm ready like anytime እሱ እንትን ማለት ይችላል። ኤፍዬ እሱ አልቀበልም ካለ አንተም ጎበዝ ነው፣ በብዙ ነገር አይቻለሁ። በጣም ማከብር በቃ ኢትዮጵያዊ ወንድሜ ነህ። አንተም የምትቀበል ከሆነ አንተም የተሻለ እውቀት ስላለህ አንተም ብታስረዳን በጣም ደስ ይለናል። እንግዲህ ሌላም ሰው ደግሞ የምትጠቁሙን ከሆነ እከሌ ያብራራላችኋል የምትሉ ከሆነ ደስ ይለናል።
ምንም ችግር የለውም። No, ኤርሚ ራሱ እንትን ይልሃል። ኤርሚ እንኳን schedule እንትን ባይል እኔም anytime እንትን ልል እችላለሁ። ችግር የለውም። እኔ anytime ይመቸኛል። ምንም ችግር የለውም። ኤርሚም ግን ና ብሎሃል።
በቃ follow ላድርግህና
ቤቱን ስጠው። እሺ።
ወይ follow ላድርግህ፣ ኔትወርክ ያስቸግራል ትንሽ። አይ በጣም ደስ ይላል። Thank you ኤፊ። ቆይ እንደዚህ ልሞክር። Follow አድርገኸኛል አንተ?
Okay፣ በዚህኛው እኔ አላረኩም።
አርገኝና text አረግልሃለሁ፣ text አረግልሃለሁ።
ሌላ ሁለተኛ account አለኝ።
መጨረስ እንችላለን በውስጥ እና አሳውቀን አንድ ቀን እንደዚህ አንድ አምስት ጥያቄ አራት ጥያቄ ብንወያይ ደስ ይለኛል።
እሺ።
ምንድነው አኬ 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 የምትል? በቃ በቃ ተረጋጉት። አይ it's okay። በእንትን እንዳትወስዱት እሺ ቤተሰቦች፣ በዚህም በዛም ያላችሁ ሰዎች ይህ ከመፈታተን ከመዋጋት ከጥላቻ አንጻር እንዳትወስዱት። በጣም ብዙ ጓደኞች አሉኝ። ብዙ ኢትዮጵያውያን ብቻ ለብቻ የሚኖር አይደለም ህዝቡ። እንደዛ ህዝቡን መነጣጠልም ጥሩ አይደለም። እሺ ቤተሰብ በጣም በመከባበር just እንዳስረዱ ይሄ ይሄ ከዚህ አንጻር ነው፣ ይሄ ይሄ ከዚህ አንጻር እኛ አዳማጭ ነው የምንሆነው። Like ክርክርም አይኖርም። እሺ ሀሳቡን ለመግለጽ ነው። እኔ next ደግሞ እንደዚሁ like እንደ ምንድን ነው የሚባል እንዲያብራሩ ማለት ነው። Like ሌላ እምነት ላይ ያለው ይሄ እንትኑም ይቀንሳል። By the way እንደዚህ አይነት መልስ ለምሳሌ ከአንድ ፕሮቴስታንት ስለ ኦርቶዶክስ ከምንሰማ ገብቷቸው ከአንድ ፕሮቴስታንት ስለ ኦርቶዶክስ ከምንሰማ ትናንት ከአኬ ስለ ኦርቶዶክስ ሰምተን ገብቷቸዋል። ከአንድ ኦርቶዶክስ ማለት ልክ እንደዚሁ ከአንድ ኦርቶዶክስ ስለ ፕሮቴስታንት ከምንሰማ ከራሱ ከፕሮቴስታንቱ አስተምህሮታችን በዚህ በዚህ መንገድ ነው ብሎ ቀላል ነው በቃ። ስለዚህ አስተምህሮቱ ከምን በራሱ አፍ ማለት ነው። ገባችሁ? ከዛ አንጻር ነው። እሺ ቤተሰብ እንጂ እንትን እንዳትሉት ይሄ ነገሩን ወደ ማሸነፍና ወደ መሸነፍ ወደ መዋረድና ወደ ማዋረድ ምናምን please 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 ቤተሰብ እንደዛ እንዳታረጉት እሺ።